ሐምሌ 8 የሚደረገው አጠቃላይ ምርጫ የፕሬዝደንት ፖል ካጋሚን ስልጣን ያሰጋ ይሆን? ብዙ ታዛቢዎች ምርጫው የካጋሚን ስልጣን ያጠናክር እንደሁ እንጂ አያሰጋም ባይ ናቸው። ፕሬዝዳንቱንና የምክር ቤት አባላትን ለመምረጥ ወደ 9 ሚሊዮን የሚጠጋ ሕዝብ ተመዝግቧል። ለፕሬዝደንትነት በሚደረገው ምርጫ ካጋሜ ከተቃዋሚው የሩዋንዳ የአረንጓዴ ዲሞክራሲያዊ ፓርቲ እጩ ከፍራንክ ሀቢኔዛ እና በግል ከሚወዳደሩት ከፊሊፕ ምምፖይማና ጋር ይፎካከራሉ። ካጋሚ እንደ ግሪጎሪያኑ አቆጣጠር በ1994 ሩዋንዳ ውስጥ የተፈጸመውን የዘር ማጥፋት እርምጃ አቅዷል፣ ወስዷልም የሚባለውን የሀገሪቱን መንግስት በዚያው ዓመት ከስልጣን ያስወገደው አማጺ ቡድን አዛዥ ነበሩ። ለ6 ዓመታት ያክል እንደ ምክትል ፕሬዚደንት ሀገሪቱን ሲዘውሩ ቆይተዋል። በ2000 አሁንም እንደ ግሪጎሪያኑ አቆጣጠር ነው የፕሬዚደንትነቱን ስልጣን ጠቅልለው ያዙ። 14 ሚሊዮን ያክል ሕዝብ ያላትን ትንሽ ሀገር ሰላም በማስፈንና ምጣኔ ሀብቷን በማሳደግ ይደነቃሉ። ይሁንና ሰብአዊ መብትን በመጣስና ፖለቲካዊ ጭቆና በማድረስ ወቀሳና ትችት ይሰነዘርባቸዋል። ካጋሚ ጮሌ ተደራዳሪ፣ የምዕራባውያን ታማኝ ተደርገውም ነው የሚታዩት። አብዛኛው ሩዋንዳዊ የ66 ዓመቱ መሪው በዘንድሮ ምርጫ ስልጣናቸውን እንደያዙ ይቀጥላሉ ብሎ ነው የሚያምነው። ለነገሩ ካጋሚ ከዚህ ቀደም በተደረጉ ምርጫዎች ሁሉ በአስገራሚ ውጤት ነው ያሸነፉት። የዛሬ 7 ዓመት ግድም በተደረገው ምርጫ እንኳ 99% ድምፅ ነበር ያገኙት። በርካታ እውቅ ተቃዋሚ ፖለቲከኞች በቅርቡ በሚደረገው ምርጫ እንዳይወዳደሩ ታግደዋል። ካጋሚን እንዲፎካከሩ የተፈቀደላቸው ሁለት ያውም ደካማ ፖለቲከኞች ብቻ ናቸው።